አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። በቤኒሻንጉል ጉሙዝ ክልል ትልቁና ባለ ሁለት 58 ሜትሮች ሚናራዎች ያሉት መስጂድ ግንባታ 60% መጠናቀቁ ተገለጸ። በአሶሳ ከተማ በክልሉ የመጀመሪያ የሆነው እንደ ሀገርም ከፍተኛ የሆኑ በ58 ሜትር ከፍታ ሁለት ሚናራዎች ያሉት የኢማሙ ማሊክ መስጂድ እየተገነባ የሚገኝ ሲሆን ግንባታው 60% የሚሆነው የመስጂዱ ክፍል መጠናቀቁም ተገልጿል። መስጂዱ በ1045 ካሬ ሜትር ቦታ ላይ ያረፈ ሲሆን ባለሶስት ፎቅ ሆኖ በ58 ሜትር ከፍታ ሁለት ሚናራዎች እንዳሉት የኢማሙ ማሊክ መስጂድ ዋና ሰብሳቢ የሆኑት ኡስታዝ ሳላ አብዱላሂ ለሀሩን ሚዲያ ተናግረዋል። የመስጂዱ ግንባታ በ2013 ዓ.ም ተጀምሮ በአሁኑ ወቅት ግንባታው 60% ደርሷል ያሉት ኡስታዝ ሳላ ሲጠናቀቅ በአንድ ጊዜ 6500 ሰጋጆችን እንደሚያስተናግድም ገልጸዋል። በተጨማሪም ጤና ጣቢያ፣ ቤተ መጻሕፍት፣ ትልቅ አዳራሽና ሌሎችንም ግንባታውን ማካተቱን አክለው ተናግረዋል። መስጂዱን ለየት ከሚያደርጉት መካከል በኢትዮጵያ በ58 ሜትር ከፍታ ሚናራ ያለው መስጊድ ቢኖርም በዚሁ ከፍታ ልክ ሁለት ሚናራዎች ያሉት መስጂድ ባለመኖሩ ነው ተብሏል። በክልሉ በዚህ ከፍታ ሁለት ሚናራዎች ያሉት የመጀመሪያው መስጂድ እንደሚሆንም ተገልጿል። የመስጂዱ ግንባታ እስካሁን 50 ሚሊዮን ብር የፈጀ ሲሆን ቀሪ የተፈለገውን ግንባታ ማጠናቀቂያ 40 ሚሊዮን ብር እንደሚያስፈልግም ተገልጿል። እስካሁን የተካሄደው የመስጂዱ ግንባታ 60% በክልሉ ሙስሊሞች ርብርብ የተገነባ ሲሆን ቀሪው 40% ግንባታ ለማጠናቀቅ መላው ኢትዮጵያዊ ሙስሊም እገዛ እንዲያደርግ ጥሪ አቅርበዋል። በ45 ትምህርት ቤቶች የአረብኛ ቋንቋ ትምህርት ሊጀመር ዝግጅት መጠናቀቁን የስልጤ ዞን ትምህርት መምሪያ አስታወቀ። በዚሁ መነሻ የመማሪያ መጽሐፍ የትውውቅ ስልጠና ለማስተማር ለተመለመሉ መምህራን ስልጠና መሰጠቱንም መምሪያው ጨምሮ ገልጿል። በስልጠናው ላይ ተገኝተው ንግግር ያደረጉት የስልጤ ዞን ትምህርት መምሪያ ኃላፊ አቶ ሹክረላ አወል እንዳሉት በዞኑ ካሉ ትምህርት ቤቶች መካከል በ45 ትምህርት ቤቶች በፓይለት ደረጃ የአረብኛ ቋንቋ ትምህርት ለማስጀመር ከ1 እስከ 3 ክፍል ማስተማሪያ መጽሐፍ ዝግጅት መጠናቀቁንም ገልጸዋል። በመሆኑም የመማሪያ መጽሐፍ የትውውቅ ስልጠና ለማስተማር ለተመለመሉ መምህራን በትላንትናው ዕለት መሰጠቱንም ገልጸዋል። ተማሪዎቹ ከእንግሊዝኛ በተጨማሪ ያሉ የውጭ ቋንቋ ቢማሩ ከራሳቸው አልፎ ለሀገር ከፍተኛ ጠቀሜታ እንዳለውም አቶ ሹክረላ አብራርተዋል። አቶ ሹክረላ አክለውም ከአረቡ ሀገር እየተስፋፋ ካለው ሰፊ የስራ ዕድል ተጠቃሚነት አንጻር አረብኛ ቋንቋን ከታች ጀምሮ ተማሪዎች ቢማሩ ተመራጭ እንደሚሆንም ገልጸዋል። እንዲሁም ሀገራችን ከአጎራባች ሀገሮች ጋር በተለይም ከአረቡ ዓለም ጋር ለምታደርገው የጋራ ጥቅምን መሰረት ያደረገ መልካም ግንኙነት ለመመስረት ያግዛልን ብለዋል። የአረብኛ ቋንቋ ተማሪዎች እንዲማሩ ማድረግ ሁለንተናዊ ፋይዳ እንዳለውም በስልጠና መድረኩ ላይ ተመላክቷል። በስልጠናው ላይ አረብኛ ለኢትዮጵያ ያለው ፋይዳ በሚል ርዕስ የተዘጋጀ ሰነድ በዞኑ ትምህርት መምሪያ ኃላፊ አቶ ሹክረላ አወል መቅረቡን የዞኑ ኮሚኒኬሽን አስታውቋል። የቴምር ምርታማነትን በማስፋፋት ከዘርፉ የሚገኘውን ጥቅም ለማሳደግ በትኩረት እየተሰራ መሆኑን የአፋር ክልል እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። የክልሉ መልክዓ ምድርና የአየር ጸባይ ለቴምር ተክል ምቹ ቢሆንም በሚፈለገው ልክ ከዘርፉ ተጠቃሚ መሆን አለመቻሉን በቢሮ የእርሻና ሆርቲካልቸር ልማት ዘርፍ የሆርቲካልቸር ልማት ዳይሬክተር አህመድ አሚን ገልጸዋል። በአሁኑ ወቅት በአፋምቦና አሳይታ ወረዳዎች 302.5 ሄክታር በቴምር ተክል መሸፈኑን ገልጸው ከዚህ ውስጥ 10 ሄክታሩ በአንድ የግል ባለሀብት እየለማ መሆኑን አስረድተዋል። በአጠቃላይ በአሁኑ ወቅት 49741 የቴምር ተክል መኖሩንና ከአንድ የቴምር ተክል በአማካኝ እስከ 30 ኪሎ ግራም ምርት እንደሚገኝ ተናግረዋል። 1758 ከፊል አርብቶ አደሮች በዘርፉ በመሳተፍ ተጠቃሚ መሆናቸውንም አንስተዋል። የቴምር ምርት ፍሬው ለጤና ከሚሰጠው ጥቅም በተጨማሪ ተክሉ በክልሉ ለቤት መስሪያነት፣ አፋሪ ለቤት ውስጥ ምግብ ማቅረቢያና ባህላዊ ቁሳቁሶች፣ ለምንጣፍ ስራ፣ ለአየር መቀዝቀዣ አፋምቦ ፋን እንዲሁም ለአፋር ውሃ ጥበቃ አገልግሎት እንደሚውልም ተገልጿል። ይህ ዘርፍ ብዙ ጥቅም ያለው ተክል በክልሉ በስፋት ለማምረትና ዘርፉን ለባለ ሀብቶች ክፍት በማድረግ የሚገኘውን ጥቅም ለማሳደግ ትኩረት መሰጠቱም ተመላክቷል። አምባሳደር ጀማል በከር የሹመት ደብዳቤያቸውን ለኪርጊዝ ሪፐብሊክ ፕሬዝዳንት አቀረቡ። በፓኪስታን የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ጀማል በክር አብደላህ ለኪርጊዝ ሪፐብሊክ ፕሬዝዳንት ለሆኑት ሳዲር ጃፓሮቭ የሹመት ደብዳቤያቸውን አቅርበዋል። የሹመት ደብዳቤው በቀረበበት ወቅት የኢፌዴሪ ፕሬዝዳንት አቶ ታዬ አጽቀሥላሴ ለኪርጊዝ ሪፐብሊክ ፕሬዝዳንትና ሕዝቦች እንዲሁም ለኪርጊዝ ብልጽግናና ልማት መልካም ምኞታቸውን ገልጸዋል። አምባሳደር ዶክተር ጀማል በንግግራቸው ኢትዮጵያ በወቅታዊና ሀገራዊና ዓለም አቀፋዊ ተግዳሮቶች ለመፍታት ያላትን ቁርጠኝነት በማንሳት ኢትዮጵያ በአፍሪካ ልማት፣ ሰላም ግንባታና በአህጉሪቱ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ትብብር በማጎልበት ግንባር ቀደም ሚና እንደምትጫወትም አብራርተዋል። የኢፌዴሪ መንግስት ከኪርጊዝ ሪፐብሊክ ጋር ያለውን የሁለትዮሽ ግንኙነት ለማጠናከር በንግድ፣ በኢንቨስትመንት፣ በአቪዬሽን፣ በትምህርትና በጤና ዘርፎች ያለውን ትብብር በማሳደግ ቁርጠኛ መሆኑን አረጋግጠዋል። በሌላ በኩል የኪርጊዝ ሪፐብሊክ ፕሬዝዳንት ሳዲር ጃፓሮቭ ኢትዮጵያ የጀመረችውን ሁለንተናዊ ለውጥ አድንቀው መሰል ጥረቶች በዓለም አቀፍ ደረጃ በተለይም በአየር ንብረት ለውጡ በቀጥታ በተጎዱ ሀገራትን መደገፍና መተግበር አለባቸው ሲሉ ፕሬዝዳንቱ ተናግረዋል። በካዛንችስ አካባቢ ተለዋጭ ቦታ የተሰጠው አልተውባ መስጂድ ላይ የጊዜያዊ መስጂድ ግንባታ በመጠናቀቅ ላይ እንደሚገኝ ተገለጸ። በአዲስ አበባ በቂርቆስ ክፍለ ከተማ ካሳንችስ አካባቢ የሚገኘውና በ green area ምክንያት እንዲነሳ የተደረገው አልተውባ መስጂድ በ300 ሜትር ርቀት ተለዋጭ ቦታ ላይ የተሰራው ጊዜያዊ መስጂድ ከፊታችን ጁማ ጀምሮ አገልግሎት መስጠት እንደሚጀምር የመስጂዱ ኮሚቴዎች ለሀሩን ሚዲያ ተናግረዋል። ሀሩን ሚዲያ የአልተውባ መስጂድ እጣ ፋንታን አስመልክቶ ተደጋጋሚ ዘገባዎችን መስራታችን የሚታወስ ሲሆን በትላንትናው ዕለትም ካሳንችስ አካባቢ ተለዋጭ ቦታ የተሰጠውን አልተውባ መስጂድ በመገኘት ምልከታ አድርገናል። ግቢ ውስጥ እየተሰራ ያለው ጊዜያዊ መስጂድ በመጠናቀቅ ላይ እንደሚገኝና እስከዚያው ድረስ አካባቢው ላይ ያሉ ሰዎች ድንኳን በመወጠር ሰላት እንዲሰግዱ እየተደረገ እንደሚገኝ የመስጂዱ ኮሚቴዎች ገልጸውልናል። የቂርቆስ ክፍለ ከተማ እስልምና ጉዳዮች ምክር ቤት ዋና ስራ አስፈጻሚ ሀጂ ሙከሚል አህመድ አልተውባ መስጂድ በ1500 ካሬ ሜትር ላይ ያረፈ መሆኑንና ወደፊት ደረጃውን የጠበቀ መስጂድ ለመገንባት እቅድ መያዙን ለሀሩን ሚዲያ ተናግሯል። የፊታችን ጁማ አዲስ በተሰጠው ቦታ ላይ የመጀመሪያው ጁማ በመስጂዱ ስለሚሰገድ ካዛንችስ አካባቢ የሚገኝ ሙስሊም ማህበረሰብ በመስጂዱ በመገኘት የጁማ ሰላቱን እንዲያከናውን የመስጂዱ ኮሚቴዎች ጥሪ አቅርበዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማኔባ ወረዳ 8 በካሳንችስ አካባቢ አልተውባ መስጂድ በመገኘት ምልከታ ማድረጋቸውን መጅሊሱ በማህበራዊ ትስስር ገጹ ላይ አስታውቋል። የወሎ tertiary care የሕክምና ማስተማሪያ ሆስፒታል ለወሎ ዩኒቨርሲቲ እንዲተላለፍ አቅጣጫ ተቀመጠ። የወሎ tertiary care የሕክምና ማስተማሪያ ሆስፒታል ለወሎ ዩኒቨርሲቲ እንዲተላለፍ የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አቅጣጫ አስቀምጧል። የወሎ ዩኒቨርሲቲ የወሎ tertiary care የሕክምና የማስተማሪያ ሆስፒታልን ለማቋቋም ድጋፍ ያደረጉ የህብረተሰብ ክፍሎች እምነት የጣሉበት ተቋም ነው ያለው ቋሚ ኮሚቴው የተጣለበትን እምነት ለመረከብ ከወዲሁ ከሚመለከታቸው ባለድርሻ አካላት ጋር ተቀራርቦ መሰራት አለበት ብለዋል። የወሎ tertiary care የሕክምና የማስተማሪያ ሆስፒታል ቦርድ የወሎ ሕዝብ የጣለበትን አደራ እየተወጣ በመቆየቱ ቋሚ ኮሚቴው አመስግኗል። በቀጣይም ቦርዱ የሲቪል ማህበራት ኤጀንሲ በጋራ በመሆን ለህብረተሰቡ ግልጽ በሆነ መንገድ ሆስፒታሉን መቼና በምን ሁኔታ ለዩኒቨርሲቲው እንደሚያስተላልፍ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 ቀን 2017 ዓመተ ልደት ድረስ እንዲያሳውቅ የቋሚ ኮሚቴው ሰብሳቢ የሺመቤት ደምሴ አሳስበዋል። ሆስፒታሉን በማስተላለፍ ሂደት መደረግ በሚገባቸው ጉዳዮች ላይ ምክክር መደረጉን የህዝብ ተወካዮች ምክር ቤት መረጃ አመላክቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በኬንያ ከተማ ሞምባሳ እየተካሄደ በሚገኘው የሃይማኖት መሪዎች የአቅም ግንባታ አውደ ጥናት መድረክ ላይ በመሳተፍ ላይ እንደሚገኙ ተገለጸ።
ክቡር ፕሬዝዳንቱ በአውደ ጥናቱ ላይ የሚሳተፉት የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ባቀረበላቸው ግብዣ መሰረት ሲሆን በአውደ ጥናቱ በሚካሄድበት የወደብ ከተማ ሞምባሳ በመገኘት እየተሳተፉ ይገኛሉ። ዛሬ ታህሳስ 9 2017 ዓመተ ልደት በተጀመረው የሃይማኖት መሪዎች የአቅም ግንባታ አውደ ጥናት መድረክ በቀጠናው ሰላምና በሰላም አብሮ የመኖር አጀንዳዎች ላይ ውይይት ያደርጋል ተብሎ እንደሚጠበቅ ተገልጿል። ኢጋድ እንደ አውሮፓውያን አቆጣጠር በ1986 በኢትዮጵያ፣ ኬንያ፣ ሱዳን፣ ሶማሌ፣ ጅቡቲና ዩጋንዳ የተመሰረተ ክፍለ አህጉራዊ ቀጠናዊ ተቋም ሲሆን ዋና ጽሕፈት ቤቱም በጅቡቲ እንደሚገኝ ለማወቅ ተችሏል። በቀጣይ ከውጭ ወዳገኘነው መረጃ እናልፋለን። በሶሪያ በጅምላ መቃብሮች ቢያንስ 100,000 ሰዎች ሳይቀበሩ እንዳልቀሩ ተገለጸ። መቀመጫውን በአሜሪካ ያደረገው የሶሪያ አድቮኬሲ ድርጅት በደማስቆ ከተማ በሚገኘው የጅምላ መቃብር በቀድሞ ፕሬዝዳንት በሽር አልአሳድ የተገደሉ ቢያንስ 100,000 ሰዎች ተቀብረዋል ሲል እንደሚገመት በትላንትናው ዕለት አስታውቋል። ሙዓዝ ሙስጠፋ ለሮይተርስ ከደማስቆ በስልክ እንደተናገሩት ከደማስቆ በስተሰሜን በኩል 40 ኪሎ ሜትር ርቀት ላይ በሚገኘው አልቁጣፊያ ማንነታቸው የማይታወቁ ሰዎች ለዓመታት ከተቀበሩባቸው አምስት ቦታዎች አንዱ መሆኑን አንስተው በትንሹ 100,000 ሰዎች ተቀብረዋል ተብሎ እንደሚገመት የሶሪያ የአደጋ ጊዜ ግብረ ኃይል ኃላፊ ሙስጠፋ ተናግረዋል። አሳድ በተቃዋሚዎቹ ላይ ያደርሱ የነበረውን ጥቃት ወደ አጠቃላይ የእርስ በርስ ጦርነት ከተለወጠበት ከ2011 ጀምሮ በመቶ ሺህ የሚቆጠሩ ሶሪያን ተገድለዋል ተብሎ ይገመታል። አሳድና በ2000 የሞቱት አባቱ ሐፊዝ በሶሪያን በመብት ተቆርቋሪ ተቋማትና በሌሎች መንግስታት በሀገሪቱ ባለው አደገኛ እስር ቤቶች ውስጥ ከሕግ አግባብ ውጪ ግድያ በመፈጸምና በሌሎች ወንጀሎች ሲከሷቸው ቆይቷል። ነገር ግን አሳድ በተደጋጋሚ ይህንን ሲያስተባብሉ ቆይቷል። ለ24 ዓመታት የቆየው የአሳድ አስተዳደር ተቃዋሚዎች በፈጸሙት የ12 ቀናት መብረቃዊ ጥቃት እንዲገረሰስ እና አሳድም ወደ ሩሲያ እንዲኮበልል መደረጉ ይታወሳል። ምዕራባውያን ሀገራት ሶሪያን ከተቆጣጠረው ሀያት ታህሪር አልሻም ቡድን ጋር በሶሪያ መረጋጋት ስለሚፈጠርበት ሁኔታ እየተመካከሩ መሆናቸውን አልጀዚራ በዘገባው አመላክተዋል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጠናቋል። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያው ሰላዲን ሙሐመድ ጋር በጋራ አብረናችሁ ቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።